ብዙዎቻችሁ እግዚአብሔር በቃ ቆራጭ ነው፣ ገዳይ ነው፣ ቀንጣሽ ነው ሲሏችሁ ነው ደስ የሚሏችሁ። አልላችሁም። መሐሪ ነው፣ ይቅር ባይ ነው። መጀመሪያ ባለቤቱ ኢየሱስ ክርስቶስ ጋር በየቀኑ ተደፉ፣ ስገዱ፣ አቡነ ዘበሰማያት ድገሙ። ንስሐ ዋናው ንስሐ እሱ ነው። ሁለት ለካህን ለአባታችሁ ለካህኑ የምትነግሩት ነው። እሱ በተወሰነ ጊዜ ነው። የነፍስ አባት ጉዳይም ይመጣል። ካራቲስት እኮ ናቸው አሁን ብዙዎቹ መናፍቃን ካራቲስቶች። ደግሞ ካራቲስትም ደግሞ ተምረው እኮ black belt ኖሯቸው የውሸት ዝም ብሎ እዛች ፊልሟ ላይ የሚያሳዩ ናቸው። የሚያሳፍር ነው። አሁን ይሄ አንተን ያስተምርሃል፣ ይሄ አሁን አንተን ይወስድሃል፣ ይሄ አሁን አንተን ይሰብክሃል። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን ተብላችሁ የተጠራችሁ፣ በወልድ ውሉዳን ተብላችሁ የተሰየማችሁ አእይንተ እግዚአብሔር አበው ካህናት፣ አኀው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምዕመናን፣ አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ፣ እግዚአብሔር የሚወዳችሁ ሕፃናት ጭምር የአብ ጸጋ፣ የወልድ ቸርነት፣ የመንፈስ ቅዱስ ኅብረት አንድነት፣ የድንግል ምልጃ፣ የመላእክት ጥበቃ፣ የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት፣ የደጋግ አባቶቻችን፣ የደጋግ እናቶቻችን ሁሉ በረከት በእኔም በባሪያው በእናንተ ላይ ለዘላለሙ አድሮ ይኑር። እንደምን አላችሁልኝ? እግዚአብሔር ይባርካችሁ፣ ክፉ አይንካችሁ፣ ከመከራ ሥጋ ከመከራ ነፍስ ይሰውራችሁ፣ ሀብተ ሥጋ ሀብተ ነፍስን ያድላችሁ፣ ረድኤተ ሥጋ ረድኤተ ነፍስን ይስጣችሁ። ይህንን ገጽ ሁልጊዜ እየገባችሁ የምትከታተሉ፣ በየዕለቱ የምትማሩ ሁላችሁ በየዕለቱ እግዚአብሔር የሚያስፈልጋችሁን ይስጣችሁ፣ ኃጢአታችሁን ይቅር ይበላችሁ፣ መተላለፋችሁን ይደምስስላችሁ። ይልቁንም ሀገራችንን የሰላም ምድር፣ የበረከት ምድር፣ የፍቅር ምድር፣ የይቅርታ ምድር አድርጎ ያለውን ደም መፋሰሱን፣ ጦርነቱን፣ ረሃቡን፣ ቸነፈሩን አርቆ የምንመኛትን ቅድስት ሀገር እንዲሰጠን የአምላክ ቅዱስ ፈቃድ ይሁንልን። ዛሬ ረድኤተ እግዚአብሔርን አጋዥ በማድረግ ብዙ ጊዜ ከእናንተ ከሚመጡ ጥያቄዎች መካከል ውስጥ ባለፈውም አንዳንድ ሰዎች በአካልም ኢትዮጵያ እያለሁ ያነጋገሩኝ አንድ ነገር እጅግ በጣም ገርሞኛል። እርግጥ ለእኔ ግረመኝ እንጂ ለእናንተ ሊከብድ ይችላልና ምንድን ነው እሱ? በፊት ንስሐ የገባሁበትን ኃጢአት እንደገና ደግሜ ንስሐ ስገባ ያንን ሁሉ መናገር አለብኝ ወይ የሚል ነው። ምንድነው ግን እናንተ የምታስቡት? በፊት ንስሐ የገባችሁትን ቀኖና የተቀበላችሁበትን እንደገና ደግሞ ንስሐ ትገቡበታላችሁ? እንደገና ደግማችሁ ትናገራላችሁ? ባለፈው ኢትዮጵያ አንዲት እህት ከጠየቀችኝ ጥያቄ ያለፈውን በደልሽን ሁሉ ጓደኛዋ ነች የምትነግራት። የሆነ ቦታ ትሄዳለች፣ ቤት ውስጥ ነው። አንድ እዛ ማዕጠንት እያደረጉ ኃጢአት ሁሉ በፊት ንስሐ የገባችሁት ሁሉ ኃጢአት ስላልተደመሰሰ እዚህ ነው የሚደመሰሰው ብለው እሳቸው ጋር ነው ብቻ ነው የሚደመሰሰው። እንግዲህ ብቸኛ ፍቃድ ያላቸው ዓለም ላይ እሳቸው ይሆናሉ። እንግዲህ ማን እንደሆኑም አላቅም። እኔ ከእህቴ ጥያቄ ብቻ በመነሳት ነው ይህን እምላችሁና እንዲሁ እንዲህ አይነት ዘመን ላይ ደርሰናል። ይሄ ሁሉም የሆነው አሁንም ደጋግሜ ነው የምነግራችሁ የቤተክርስቲያን ሕግና ስርዓትን ካለማወቅ፣ ካለማንበብ፣ ትክክለኛ መምህራን ጋር ካለመማር የሚመጡ ጦሮች ናቸው። እነዚህ ጦር ነው የምላቸው፣ ለምን ብዙዎቻችሁን እየወጉ ስለሚጥሉ ነው። ስለዚህ ምንድን ነው በዚህ ያለው ነገር ብለን የቤተክርስቲያኒቱ ሕግና መጽሐፍ ቅዱስ የሚለንን ነገር ማወቅ ይኖርብናል። ይሄ ምንድን ነው? ባጭሩ በቃ ትላንት ጥንት ንስሐ ለገባችሁበት ኃጢአት ቀኖና ለተቀበላችሁበት ይቅር በለኝ ላላችሁት ተመልሳችሁ ንስሐ አትገቡ። አንድ ምሳሌ ልንገራችሁ እስቲ። ልብሳችሁ ቆሸሸ፣ አጠባችሁት፣ የሆነ ነገር ነካባችሁ፣ ጽድት አድርጋችሁ አጠባችሁት፣ በቃ ያለውን አጥባችሁ አነጻችሁ።
ከዛ ያ ልብስ ታጠበ፣ ንጹሕ ሆነ። እንደገና ስትለብሱት ይቆሽሻል። መታጠብ አለበት። ስታጥቡት ልብሱን ያ ባለፈው ያጠባችሁትን ቆሻሻ ነው የምታጥቡት ወይስ አሁን ከዛ በኋላ የነካውን ቆሻሻ ነው የምታጥቡት? እርግጠኛ ነኝ አዎ፣ በኋላ ለነካው ቆሻሻ ነው እንጂ ባለፈው ለታጠበው አታጥቡም። ልክ እንደዚሁ የክርስቲያን ወገኖች ሆይ በፊት የሰራነው ኃጢአትና በደልን ይቅር በለኝ ብለን ተንበርክከን ይቅር ከተባልን በኋላ የለም ኃጢአት። እንደውም እግዚአብሔር እንደሚል ታውቃላችሁ፣ ረስቼዋለሁ ኃጢአታችሁን ነው የሚላችሁ። ስሙ እንግዲህ እናንተ ክርስቲያኖች፣ እረስቼዋለሁ ኃጢአታችሁን ደግሜ አላስበውም አላስበውም። የኤርምያስን ትንቢት ተመልከቱ። በኤርምያስ ትንቢት ምዕራፍ 43 ላይ ስትመለከቱ ቁጥር 35 ላይ ኃጢአታችሁን ረስቼዋለሁ ይላል። እንደገና ደግሞ ዕብራውያን 8 ላይ ቁጥር 12 ላይ ብትመለከቱ አመፃቸውን እምራቸዋለሁ ኃጢአታቸውንም ደግሜ አላስብም። ኢሳይያስ 43:35፣ ዕብራውያን 8:12፣ ዕብራውያን 10:17። አሁንም ምን ይላል? ደግሜ ኃጢአታቸውን አላስብም ይላል የምህረት አምላክ። ምሕረቱ፣ ይቅርታው፣ ቸርነቱ ከኔና ከእናንተ ጋር ይሁን። አያችሁ፣ ኃጢአታችሁ ተረስቷል፣ በደላችሁን ረስቼዋለሁ። ስለዚህ ንስሐ በምትገቡበት ጊዜ ከዛ በኋላ ያለውን ነው እንጂ ንስሐ የምትገቡት ከዛ በፊት ስላለው አይደለም። ሌላ አንድ ነገር በጣም ማወቅ ያለባችሁ ነገር ልንገራችሁ። ለምሳሌ ሕማማት ላይ አሁን ሕማማት በየዓመቱ አሁን ሕማማትን ስንጀምር በሕማማት ውስጥ እግዚአብሔር ይፍታ የለም፣ ንስሐ የለም፣ ስርየት የለም። 5 ቀን ተኩል ከእሁድ ከሰዓት ጀምሮ እግዚአብሔር ይፍታ የለም። አገልግሎት ሁሉ ይቀየራል። እልልታ የሚባል የለም፣ ከበሮ የለም። እግዚአብሔር ይፍታ ተብሎ እንደዚህ መስቀል ማሳለም የለም፣ ወንጌል መሳለም የለም። እነዚህ ሁሉ ነገሮች አሉ። አሁን በሕማማት ውስጥ ግን ከእሁድ ከሰዓት ጀምሮ ሕማማት ሆኖ እስከ አርብ ማታ ድረስ ባለው ነገር ላይ እስከ ትንሣኤው ድረስ ያለው ስርዓት ራሱን የቻለ ነው። ሕማማት ላይ ግን አርብ ቀን ማታ ከስግደት በኋላ ንስሐ ቀኖና ሰው ይሰጥና ስግደት ይሰጣል፣ ጥብጣቤ ይደረጋል። በወይራ ቅጠል ካህናት እንዲጀርባችሁ ነካ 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 ያደርጓቸዋል። ነካ ነካ ነው የሚያደርጓቸው። ለምን? ግርፋት ነበረባችሁ፣ አልተገረፋችሁም ነው። ይቅር ብሏችኋል። መድኃኔዓለም ግርፋታችሁን ወስዶላችኋል፣ በደላችሁን ተሸክሟል። ኢሳይያስ 53 ላይ ኃጢአታችንን ሁሉ በደላችንን ሁሉ ተሸክሞ እሱ ስለኛ በቀራንዮ አደባባይ ዋለ። የይስሐቅ መታረድ ተለወጠ፣ በጉ ሆነ። በጉ ኢየሱስ ስለኔና ስለእናንተ ተሰዋ። ስለዚህ ሕማማት አርብ ማታ ሰው ሁሉ ሄዶ ስግደት ይቀበላል፣ ንስሐ ይገባል። ለመቼው ኃጢአት? በሕማማቱ ውስጥ ብቻ ስላለችው ኃጢአት ነው። ከዛ በፊት የተሰራው በየዕለቱ እኮ እግዚአብሔር ይፍታ ስትባሉ እኮ ኃጢአት ይደመሰሳል። ካህን ጋር ሄዳችሁ ንስሐ ስትገቡ ኃጢአት ይደመሰሳል። ቅዳሴ አስቀድሶ አንድ ሰው መጨረሻ ላይ ካህኑ አቤቱ ሕዝብህን አድን፣ ርስትህንም ባርክ፣ ለዘላለሙ ጠብቃቸው፣ ከፍ ከፍም አድርጋቸው፣ በአንድ ልጅ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ቤዛም የሆንካት ቅድስት ቤተክርስቲያንን ጠብቃት ብሎ ምእመናን እናንተን ርስቱን ካህናትን ሲባርክ መጨረሻ ላይ እግዚአብሔር ይፍታ ሲል እኮና ዲያቆኑ በሰላም ወደ ቤታችሁ ግቡ ሲል መንግስተ ሰማያት ግቡ፣ እግዚአብሔር ይፍታ ተብላችኋል፣ ኃጢአት ተደምስሷል። የቀደመው ኃጢአት ሁሉ ይደመሰሳል። ደግሜ አላስበውም ኃጢአታችሁን፣ በደላችሁን ደግሜ አላስበውም ይላል። አባታችን ሆይ እኮ በልባችን በእውነት ከደገምን እኮ ህድግ ለነ አበሳነ ኃጢአታችን ይቅር በለን እኮ የዛን ጊዜ ኃጢአት እኮ ይደመሰሳል። ብዙዎቻችሁ እግዚአብሔር በቃ ቆራጭ ነው፣ ገዳይ ነው፣ ቀንጣሽ ነው ሲሏችሁ ነው ደስ የሚሏችሁ። አልላችሁም። መሐሪ ነው፣ ይቅር ባይ ነው፣ ቸር ነው። ዮሐንስ ወንጌል ምዕራፍ 8 ላይ ድንጋይ ይዘው ሊወግሯት መጡ። አንዳንዶቻችሁ እንደዛ ናችሁ። የሰው ኃጢአት በፌስቡክ ላይ በዩቱብ ላይ እከሌት እኮ እንዲሆና እንደዚህ ሰርታ እንደዚህ አድርጋ አውራ። የሰው ኃጢአት ያንተ ይጻፍልሃል። ልብህ ውስጥ ገብቶ አጋንንት እየሰቀሰቀ ታሪክህን ይጽፍልሃል። መልስም አታገኝም። የሰው ኃጢአት የምታወራ የራስህን ንስሐ እንኳን ለመግባት አትችልም። ደግሞ የሚገርምህ ንስሐ አትገባበትም። በዚህ ሰው አምቻለሁ ብለህ እንኳን አትገቢም። በሕማማት ጊዜ ውስጥ ዓርብ እንኳን የሕማማቱ ጊዜ ነው። ስለዚህ ያቺ እህቴ አንድ ሰው አሉ፣ ሌላ ቦታ የገባችሁት ሁሉ ልክ ስላይደለ ይጸለይላችኋል። ከልጅነታችሁ ጀምሮ የሰራችሁትን ኃጢአት እኔ ብቻ ነኝ የማስተሰርየው። ይሄ ያሳዝናል። ኦርቶዶክሱ አለመማራችሁ አንደኛ የመናፍቅ መጫወቻ ሆናችሁ። እኔ እኮ የሚገርመኝ አሁን ካራቲስት እኮ ናቸው አሁን ብዙዎቹ መናፍቃን ካራቲስቶች። ደግሞ ካራቲስትም ደግሞ ተምረው እኮ black belt ኖሯቸው የውሸት ዝም ብሎ እዛች ፊልሟ ላይ የሚያሳዩ ናቸው። የሚያሳፍር ነው። አሁን ይሄ አንተን ያስተምርሃል፣ ይሄ አሁን አንተን ይወስድሃል፣ ይሄ አሁን አንተን ይሰብክሃል። ኦርቶዶክሳውያን ጸንታችሁ ቁሙ። ስለዚህ በውስጥም በውጭም ያለውን ተውት። ያማ ውጭ ነው ያለው፣ መናፍቁ ውጭ ነው ያለው። ቤተ ክርስቲያን ውስጥ ሆኖ ግን ያለ እግዚአብሔርን መሐሪ እንዳልሆነ የሚሰብክ ወይም እኔ ብቻ ነኝ የማድነው፣ እኔ ብቻ ነኝ የምፈውሰው። አሁን ብዙዎቻችሁ ይሄ ነው ችግራችሁ። አሁን አባ ከሌ ከሞቱ በኋላ አባ ከሌ እንዲህ ብለው፣ አሁን ብዙ ቦታ አባ ዘወንጌል እንዲህ ብለው፣ አባ እንትና እንዲህ ብለው በሕይወት እያሉ ጽፈው አስቀምጠውልናል። እሰየው እንደዛ ከሆነ ከዛም የሚመጣና እንትና እንዲህ ብለው ይነግረውኝ፣ እከሌ እንዲህ ብለው ይነግረውኝ፣ የለም እንደዚህ ምሳሌ ነው ያቀረብኩላችሁ። አጥማቂው ከሌ እንዲህ ብለው፣ ባህታዊ ከሌ እንዲህ ብለው። እስከ መቼ ነው እንደዚህ የምትኖሩት እናንተ? አጥንት መጋጥ ሲገባችሁ አሁንም ወተት የምትፈልጉ ሕፃናት የሆናችሁት እንዴት ነው? በእውነት የሚሰሩ አጥማቂዎች አሉ። በእውነት የሚሰሩ ተናጋሪዎች አሉ። በእውነት የሚሰሩ አባቶች አሉ። ቅድም እንዳልኩት አሁን እድሜ ጠግበው ሞተው ትልቅ አባት ናቸው። አባ ዘወንጌል ትልቅ አባት ናቸው። ግን ያላሉትንም ያሉትንም ይሄን አሉ ይሄን አሉ እያሉ በእውነት ሰው ሁሉ ወደ ስህተት መሄድና ወደማይሆን አቅጣጫ መጓዝ ይሄ ሁሉ ልክ አይደለም። ስለ ንስሐም ይሄንን ያልኳችሁ ትልቅ አባት ናቸው እሳቸው። ስለዚህ ከልጅነት ጀምረህ የሰራኸውን እኔ ጋ ነው መናገር ያለብህ፣ ሌላው አያስተሰርይም። ስለዚህ ልብ በሉ ክርስቲያኖች፣ እንዳትስቱ ነግራችኋለሁ። እውነተኛውን ነገር ነግራችኋለሁ። እውነተኛውን ነገር ነው የምነግራችሁ እንጂ እኔ ኑና እኔ ጋ ንስሐ ካልገባችሁ አትድኑም ልላችሁ አይደለም። እኔ ጋ መታችሁ ኃጢአታችሁን ካልተናዘዛችሁ አትድኑም ልላችሁ አልችልም። መጀመሪያ ባለቤቱ ኢየሱስ ክርስቶስ ጋር በየቀኑ ተደፉ፣ ስገዱ፣ አቡነ ዘበሰማያት ድገሙ። ንስሐ ዋናው ንስሐ እሱ ነው። ሁለት ለካህን ለአባታችሁ ለካህኑ የምትነግሩት ነው። እሱ በተወሰነ ጊዜ ነው። የነፍስ አባት ጉዳይም እመጣለሁ። ለነፍስ አባት ብቃት ያላቸው አባቶችስ አሉ ወይ? እሱም ያጠራጥረኛል። ጥቂቶች ሊኖሩ ይችላሉ። እመጣበታለሁ በዚህ ጉዳይ ላይ በርካታም ነገሮች አሉኝ ገና በኢትዮጵያ ቤተ ክህነት አስተዳደር ላይ ከዲያቆኑ ጀምሮ እስከ ፓትርያርኩ ብዙ መነጋገር ያለብን ነገር አለ። ብዙ አጥፊዎች አሉ። እኔ የምነግራችሁ ግን አሁን አንድ ነገር ነው። ብትፈልጉ ተቀበሉ፣ ባትፈልጉ ተዉት። የምትቀበሉ ታውቃለህ፣ ሁሌ ትቀበሉታላችሁ። እግዚአብሔር ልመናችሁን ይስማ። ጥንት ለሰራችሁት ኃጢአት ይቅር በለኝ ብላችሁ ለጸለያችሁበት፣ እግዚአብሔር ይፍታ ለተባላችሁበት አትጠየቁ። ከዛሬ ጀምሮ ላለችው ነው የምትጠየቁት። ቆሻሻው ዛሬ ነው የሚጀምረው። መታጠብ ነው። አንዴ ቆሽሾ ደግሞ እኮ አይበቃም፣ እንቆሽሻለን ደግመን። ስለዚህ ኢትዝክር ለነ አበሳነ ዘትካት ፍጡነ ይርከበነ ሳህልከ እግዚኦ፣ የቀደመ በደላችንን አታስብ፣ ይቅርታ ፈጥና ትገናኘን እያልን ግን እንጸለያለን፣ እናለቅሳለን፣ እንለምናለን። ንስሐ ከገባህ በኋላ ግን ኃያሉ አምላክ ምን አለ መሰለህ? ኃጢአትህን ረስቸዋለሁ፣ ኃጢአትሽን ረስቸዋለሁ፣ ደግሜ ኃጢአታችሁን አላስብም ይላል። ስለዚህ ንስሐ ስገባ መናገር ያለብኝ ከሕፃንነት ጀምሮ ያለውን ነው ወይ? እሱን ያኔ ንስሐ ከገባህበት አትናገርም። ያልገባ ሰው ካለ ግን ያንን ሁሉ ኃጢአቴ በደሌ ነው ብሎ መግባት አለበት። ከዛ በኋላ ግን ደግሞ እንደገና ንስሐ ሲገባ በሌላ ጊዜ ከዛ ጀምሮ እንደገና ሲዘረዝር አይውልም። ያንተን መጽሐፍ ማንን ሲሰማ ይውላል? ደግሞ ለማንኛውስ ኃጢአታችን ስንክሳር አክሎ የለም። ያቺ ሴት ኃጢአቷን እየጻፈ ታስቀምጥ ነበር ያለው እኮ ስለሚረሳ ነው። የረሳሁት ኃጢአት እንዴት ይሆናል ካለ እሱን ደግሞ ቀጥሎ እንመለከታለን። ለዛሬው በዚህ ይብቃል። እምዬ ማርያም አትለያችሁ፣ ክፉ አይንካችሁ፣ የልባችሁ ይፈጸም፣ የሞቱ ዘመዶቻችን ያጽድቅ፣ የታመሙትን ይፈውስ፣ የተጨነቁትን ይርዳ። እናንተንም ይህን ቃል ለሌላው ሰው እንዲሰማ የምታደርጉትን ሁሉ እግዚአብሔር የልባችሁን ሐሳብ ይፈጽም። Subscribe አድርጋችሁ፣ share አድርጋችሁ፣ like አድርጋችሁ የክርስቶስ ወንጌል እንዲሮጥ፣ ቅዱስ ጳውሎስ ቃሉ እንዲሮጥ እፈልጋለሁ እንዳለ ቃሉ እንዲሮጥ የምትፈልጉ እናንተ የድንግል ማርያም ልጆች ክፉ አይንካችሁ። ሌሎቻችሁም ሰምታችሁ ለመጠቀም ይርዳችሁ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን እግዚአብሔር ክብር ምስጋና ይግባው። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። አሜን።